ቤተሰብ ማለት ነው ሩታን አናቃትም፣ ለሩታ አንገቴን እሰጣለሁ እያሉ የነበሩ አላቃትም እሷ ማናት ያሉት ማለት ነው። እንግዲህ አብርሽ እንዳትነኳት ሲባሉ ደግሞ ፎቶ ቀየሩ። ሰበር ዜና ሰምታችሁ
ቤተሰብ እንዴት ናችሁ? ደህና ናችሁ? ያልነው ደረሰ ማለት ነው። ያልነው ደረሰ። እኔ ያልኩት አንዲች ፍንክች አትልም ማለት ነው። እሱ ምንድን ነው ካላችሁ መጀመሪያ አብርሽና ፍቅር አንድ ሆኖ ለመምጣት ወይም ደግሞ ተጣምሮም ሆነ ወይም ደግሞ ድራማውን ለመቀጠል ይምጡ አይምጡ አላቅም፣ ግን አንድ ሆኖ ለመምጣት ማለት ነው ፉፉና ፍቅር መጣላት አለባቸው ብዬ ነበር እንጂ አብርሽ በድንገት ፍቅርን ይዟት እንደማይመጣ እርግጠኛ ነበርኩና በቃ ሁለቱም ከተጣሉ በኋላ አሁን ፍቅር ወደ አብርሽ ትሄዳለች። አብርሽም አሁን ይኸውላችሁ እዚህ ጋር አብዛኞቻችሁን ወደ ሌላ መንገድ የምትወስዱ አላችሁ አለ አይደለ? ሩታ በግዴታ ማለት ሩታን በግድ ነው አብርሽ ፍቅሩን ማለት ፍቅሯን እንደተቀበለና ከፍቅር ጋር አብሮ እንደሚቀጥሉ ወይም ደግሞ ፍቅርን እንደሚያፈቅራትና ወይም ደግሞ ከፍቅር ጋር ሁሌ እንደሚኖሩ አታስመስሉ። ወይም ደግሞ እውነት ማለት ሁላችሁም እኮ ውስጣችሁ ያውቃል። ይኸውላችሁ ሁላችሁም ማለት ነው ልባችሁ የሚናገረው ነገር እውነት ስለሆነ መጀመሪያ ልባችሁን አዳምጡ። ከላይ ብቻ ወይ comment ላይ አንብባችሁ comment የተናገረው ነገር ሳይሆን ማውራት አለባችሁ። ውስጤ ምንድን ነው የሚለው፣ እነዚህ ልጆች ምንድን ነው እንዴት ነው ማውራት ያለብኝ ብላችሁ መጀመሪያ አዳምጡና ከዛ ማውራት አለባችሁ እንጂ አብርሽና ፍቅር አብሮ ፍቅር እንደማይጀምሩ በእርግጠኝነት ሁላችንም እናውቃለን። ገባችኋ? ነገር ግን ስራ ነው። አዎ ስራ ነው። አብሮ ይሰራሉ በደንብ ማለት ነው። ገባችሁ አይደለ? ምክንያቱም ቪዲዮ የተፖስተው 3 ቀን ሆኖታል። ገባችኋ? ነገር ግን ፉፉ ያው የተፖስተውን ቪዲዮ መጨረስ ስለነበረባቸው ይህንን አልፖሰቱም ነበረ ማለት ነው፣ ትላንትና ማለት ነው እነ ፍቅር። ስለዚህ አሁን ምን አደረጉ? ያኛውን መጀመሪያ አብርሽ ፖስተተ፣ ከዛ በኋላ ፍቅር comment ጻፈች፣ ፉፉ ደግሞ አበደ ማለት ነው። እንደዛ ነው የሚጀመረው። ከዛ በኋላ ፍቅር ከአብርሽ ጋር ትመጣለች። ከዛ ይሄ ፉፉ ደግሞ ከአብርሽ ጋር ይጣላል፣ ይደባደባል ምናምን፣ ሚስቴን ወሰዳት እኔን ናቁኝ። እንደዛ ነው የሚጀመረው ማለት ነው። እና መጀመሪያ እኔ ነኝ ግን idea እየሰጣችሁ ረሱ እያለሁት ማለት ነው። ነገር ግን ልንገራችሁ እዚህ ጋር ማለት ነው፣ እዚህ ጋር ፉፉ በጣም እንዴት ማለት አንተ በደንብ ተረጋጋ፣ እሺ፣ በደንብ ተረጋጋና ማስመሰልን በደንብ ልመድ። ምክንያቱም እዚህ ጋር መንጨራጨር ምናምን ወላኔ አደርጋለሁ ምናምን አትበል። በቃ እዚህ ጋር ድራማ እንደምትሰሩ እናውቃለን። ሁላችሁም ለተመልካች ክብር እንደሌላችሁ እናውቃለን። ገባ? ፍቅርና አብርሽ ብቻ አይደለም ለሰው ክብር የላችሁም ብለህ መናገር ያለብህ፣ እናንተም ክብር የላችሁም ሁላችሁም ይሄንን ስትሰሩ ማለት ነው። ምክንያቱም በቃ ተነጋግራችሁ እየሰራችሁ ነው፣ ስሩ። ነገር ግን በጣም መናደድ ወዲህ ወዲህም ፍንጭ የሆነ ውሃ ውስጥ እንዴት ልበላችሁ ኤሌክትሪክ ተደርጎ እዛ ውስጥ ሰው ተደርጎ ለመሞት ፍንጭ እንትን ምንጨረጨር አለ ወይም ደግሞ እንደዛ ነገር ነው እየሆንክ ያለው። ስለዚህ ተረጋጋና አስመስል። ምክንያቱም ትላንትና እንትን ያልከው ማለት ነው በጣም የሚያናድድ ነገር አይደለም። ገባ? እንደዚህ ማውራት አይጥበ ከዚህ በኋላ ለሚመጣ ቪዲዮዎቹ እንዴት ልታወራ ነው? አሁን ገና comment ስለጻፈች በዛ ሄዳ comment ስለጻፈች እንደዚህ መንጨራጨር እንደዚህ ማበድ ሳይሆን ገና ከዚህ በኋላ የሚመጡ ቪዲዮዎች ያሳብዱሃል። ገባህ? ማለት እንደ ማበድ ሆነ ነው ቲያትሩን መስራት ያለብህ ወይም ደግሞ ፊልሙን መስራት ያለብህ። ገባ? ስለዚህ በደንብ ቁጭ ብለህ አስብ። ሲቀጥል ደግሞ እያሰብክ ነው የምታወራው ወይም ደግሞ ምን ማለት በቃ እያሰብክ ነው እያወራ ያለው ነገር ግን በአፍህ ሸምድደው ሰው የምታወራው ነገር ሸምድዱት። ከዛ በኋላ ደግሞ በደንብ እንትን በል ማለት ነው፣ ተውን። ስለዚህ በአንዴ እንደዚህ ፍንጭርጭርጭርጭር አትበል ማለት ነው። ገና ይመጣል። ገና comment ስለጻፈች እንደዚህ አትሆን። ሌላኛው የኔ ቤተሰብ ማለት ነው፣ የኔ ቤተሰብ ምን ይመስላችኋል? አብሮ ይመጣሉ። ነገር ግን የፍቅር ቤተሰቦች ወይ ደግሞ የፍቅር ደጋፊዎች ደግሞ ኡኡ እንደትሉ እናንተም ድንኳን ዶኩናችሁ እንዳታለቅሱ ሰምታችኋላ። ከዚህ በኋላ ፍቅርና ፉፉ ተለያየን ብሎ ይመጣሉ። እነሱ ግን ስንቴ ነው ተለያየን ብሎ የመጡት? ሁሉም ዩቱበሮች ተለያየን ተለያየን ብዙ ጊዜ መጥተዋል። አሁን ገና ፉፉ ተለያየን ብሎ ይመጣሉ። ፍቅር አብርሽ ጋር ሄደች ብሎ እሱ ገና ታሞ ሆስፒታል ሊገባ ምናምንም ይችላል። ስለዚህ እናንተ ማለት ነው ውሃ እየጠጣችሁ እየሳቃችሁ ማየት ነው። ድራማውን በደንብ ተከታተሉ፣ ምንም እንዳትናደዱ ማለት ነው። እና ግን ለቅሶ ምናምን ያው እንደርሳለን። እኛ ሀበሻ እኮ ነው ማለት ነው። ያው ንፍሮን መቀቀል እናግዛችኋለን። ሁላችሁም ቤት የምታለቅሱ ሰዎች ካላችሁ ማለት ነው። ደግሞ ቡናም ደግሞ ከሌላችሁ ችግር የለውም፣ እኔ አፍልቼ እመጣለሁ። ሁላችንም ማለት እንመጣለን። በቃ እኛ እኮ ሀበሻ መረዳዳት እኮ ባህላችን ነው እና ስታለቅሱ ቢያንስ ጥሩን።
ለቅሶ እንደርሳለን። ለቅሶ ባህላችን ነው እና ለቅሶ ያው ስታለቅሱ ብቻችሁን አታልቅሱ ማለት ፈልጌ ነው። ምክንያቱም ከዚህ በኋላ ገና ብዙ ለቅሶዎች ይፈጠራሉ እና ስታለቅሱ እኛንም ጥሩ፣ እኛም እንድረስ እንጂ ባህላችን አይደል። ለብቻ እኮ ሰው ዘግቶ በር አያለቅስም። ሰምታችኋል። ድንኳንም ያው ልጆቻችንን እንልካለን። ስለዚህ ብቻችሁን ምንድን ነው ስራ ይበዛባችኋል እና ቤተሰብ ተዘጋጁ ማለት ፈልጌ ነው። ሰምታችኋል። ተዘጋጁ ማልቀስ እና ሌላኛው እንግዲህ ትናንትና ሩታና ሜሪ መልስ ሰጥተዋል። ሩታ እንግዲህ ጥፋቴ ምንድን ነው ብላለች። ጥፋትሽ ሩታ ምን እንደሆነ ታውቂያለሽ? ባልሽን ማስመታት። አስመታሹ ስልሽ ማለት እሷ ብትመታውም አንቺ መምታት ትቺ ነበረ ሜሪን፣ ግን ለኔ ብላ ነው እንደዚህ ያደረገችው ብለሻል። ነገር ግን እዚህ ጋር I know አውቃለሁ እዚህ ጋር ተነጋግራችሁ እንደምትሰሩ፣ ነገር ግን በዛ ልክ ደግሞ ማለት ነው መጠፍጠፍ የለበትም ባልሽ መጠፍጠፍ እንደዚህ የለበትም። ነገር ግን ማለት ነው ፈልጎ እንደተመታ አውቃለሁ። እና አንቺ እውነት ከተጣላሹ፣ እውነት ይሄ ነገር በህይወታችሁ ካጋጠመ ወይም ደግሞ እውነተኛ ታሪካችሁ ከሆነ፣ እውነተኛ ተጣልታችሁ ከሆነ ቤተሰቦችሽ ጋር ሂጂ። እነ ማርክ አዲስ አበባ ናቸው፣ ሂጂ እነሱ ጋር። እና ሀይሚ አዲስ አበባ ናቸው። ለነገሩ እና ሀይሚ ምን አገባቸው እዚህ ውስጥ ማለት ነው። እናንተ ተወጡበት ድራማውን ማለት ነው። እነሱ አያገባቸውም። ምክንያቱም ይሄ ነገር እንትን ስለሆነ አንድ ሰው እኮ ደራሲው እየጻፈ ተዋናዮቹ ሌላ ተዋናይ የሆነ ሌላ ሀገር ከሄደ ምናምን ነው ሌላ ተዋናይ የሚጨመረውና ስለዚህ እነ ሀይሚ እነ ብሩኬ ምናምን መግባት የለባቸውም። ራሳቸውን ይቻሉ፣ እናንተም ራሳችሁን ቻሉ። ነገር ግን ማለት ነው እንደ እውነት ከሆነና ቤተሰብ ጋር ትሄድ ነበረ። ግን እውነት ስላልሆነ ሜሪ ጋርና ዳኒ ጋር ነው ያለች። እነሱም ቲያትር ውስጥ ወይም ደግሞ ፊልሙ ውስጥ ተዋናይ ስለሆኑ እጩ ሆኖ ስለተመረጡ ማለት ነው። ቤተሰብ ግን ሩታ አታልቅሽ፣ የኔ ውድ አታልቅሽ። ሁሌ ማልቀስ አይጠበቅብሽም። ገባሽ? አውቃለሁ። እኔም እኮ ስናደድ በጣም ነው ማለቅሰው። የሆነ ለመናገር አልቅሼ ነው የሚወጣልኝ እንጂ መናገር አልችልም። ግን አንዳንድ የሰው ተፈጥሮ ነው። ስለዚህ ሩታ ስታለቅስ አንቺ እንደዚህ እንደዚህ አብርሽ ሩታ አመት ሙሉ ብታለቅስም አብርሽም አመት ሙሉ እየተጠፈጠፈ ነው። ምን ታመጣላችሁ? ምንድን ነው? ሁለቱንም እኩል አድርጋችሁ አውሩ። ሰምታችኋል። እና ሩታና አብርሽ መቼም እንደማይለያዩ ሁላችንም እናውቃለን። ተመልሶ ይታረቃሉ። ድራማው ሲያልቅ ማለት ነው፣ ቲያትሩ ሲያልቅ መቼ እንደሚቋጭ አናቅም። ገና ተጀመረ፣ ትኩስ ድራማ ተጀምሯል። ገና ሰምታችኋላ። ስለዚህ ሩታ ጥፋትሽ እሱ ነው። አንደኛ ሄደሽ ማታቂ ሰው ጋር አብርሽም ብለዋል፣ የማታቅ ሰው ጋር ለምን ሄዳ ቁጭ አለች እያለ ነበር። እኛ ያወራነው ነው እሱ ራሱ እያወራ ያለውና ለምን ቤተሰብ ጋር አትሆንም? እሱ እንደውም በጣም እያሰበ ያለው በቃ ብቻ ስለሷ እያሰበ ነው። በጣም ትላንትና የተናደደው ደግሞ ሚስቱ ስለተሰደበች ነው። አለቀ። ግን ፎቶ መዘግዘቅ እንደዚህ ቤተሰብ እንደመሰደብ እናት አባት መዘግዘቅ እናት አባት መሰደብን ማለት ነው እያወቅ ነው። እነዛ ናቸው እና አብርሽና እነ ሩታ ከመጡ በኋላ ቤተሰብ መሰደብ፣ ለቤተሰብ ክብር የሌላቸው ሕፃን እኔ የምለው ብዘቀዝቁ ቆይ ምንድን ነው ፋይዳው? እኔ ሳልሞት ሞተች ብትሉ የኔን እድሜ ታስረዝማላችሁ። እና ደግሞ ልጅ መዘግዘቅ፣ አባት እናት መዘግዘቅ ምንም እኮ አታመጥ። እኔ ስልኬን እንደዚህ አድርጌ አያለው ምንም እኮ ፋይዳ የለም። ምንድን ነው የምታገኙት? እስቲ ምንም ምንም አታገኙም። ሰማችኋ? ስለዚህ ነገር ግን እናንተ አብረ እንትኑ መከታተል ነው በቃ በቃ ድራማውን መከታተል ነው። እኔ ተመችቶኛል። በቃ ይቀጥሉ። ፍቅርም ሂጅበት፣ ሩታም ሂጅበት፣ እና አብርሽም ሂዱበት፣ ሂዱበት።